ዱርዬ ነው የምትመስለው። ሁሌ ነው የምትቆረጠው። በዚህ አጋጣሚ ቤተሰቦቿ ተቆጣጠሩ።
ውጪ።
ሰላም ውድ የዘመን ሾው ተከታታዮቻችን፣ እኔ ኬሬም ነጋሽ እባላለሁ። እሷ ጓደኛዬ ፌቨን ብሩክ ትባላለች።
እስቲ ራሴን ላስተዋውቅበት ድረስ።
ዛሬ በዘመን ሾው ላይ ምን ያህል እንተዋወቃለን የሚለውን ልንፈታተን ቀርበናል።
እንግዲህ እኔም ፌቨን ብሩክ እባላለሁ። ዛሬ ያው እዚህ ዘመን ሾው ላይ እንግዲህ እስቲ ራሳችንን ለመፈተን የመጣ ነው። እናያለን።
ውድድር አደረግሽ እኮ።
ዝም በይ አንቺ።
እሺ፣ አንደኛ ጥያቄ፣ ስንት አመት በጓደኝነት ቆያችሁ?
የተዋወቁ ዘጠነኛ ክፍል ነው እና 4 አመት ማለት ነው።
4 አመት በትውውቅ 4 አመት ግን በጣም best 2 አመት 2 አመት።
በጣም best የሆነው 2 አመት። አመለሽ ይድኛ። እሺ፣ እኔ ጋር ደግሞ እንዴት ተዋወቃችሁ?
የተዋወቅነው ያው ዘጠነኛ ክፍል ነው የተዋወቅነው፣ ግን የሆነ አንዋደድም ነበር። በጣም እንትን ትለኝ ነበር፣ እሷ ትጠላኝ ነበር ምናምን እና
አንቺም ምክንያታችንን አናውቀውም፣ ግን ይሄ ምንድነው በጣም
እንዲሁ ከመሬት ተነስቶ የሚጠላላ ሰው አለ። በቃ አንዋደድም። ከዛ የሆነ ሰዓት ላይ
ጸጉሯን ጎትታት ነበር እና ዞር ስትል ምናምን ምንድን ነው እላታለሁ፣ አንቺ ነሽ እንዴ ምናምን እና ትሄዳለች።
ከዛ በቃ የሆነ ሰዓት መንገድ ላይ ያገኘችኝና love ምናምን እላታለሁ። አሽቃበጠች።
አፈርቢ። ከዛ ያው በጣም ማውራት ጀመርን እና እንደዛ ነው ትውውቃችን።
እሺ ይሁንልሽ፣ ተባብሬሻለሁ። ለማንኛውም ጓደኞች ተቀብዬዋለሁ። ሁለተኛ ጥያቄ፣ በዚህ ዘመን የጓደኛ ፍቅር አለ?
አለ ብዬ ነው የማስበው። ማለት አለ።
አዎ አለ። ማለት ጓደኛ ማለት
እንደ ጓደኝነት አይነት አለው።
ማለት ለመዋል ብቻ አብሮ እንዲሁ ጊዜ ለማሳለፍ የሚሆን አለ። በችግር ጊዜ ደስ ሲለን ሲከፋን አንድ ላይ አዎ፣ እኛ እንደውም ደስ ሲለን እንደውም አብረን አይደል?
እንደኛ አይነት ጓደኛ። ሲከፋ ምናምን ስናለቅስ።
እሺ፣ ሁለተኛ ጥያቄ ቀጣይ አንቺ።
ጓደኝነት ማለት ምን ማለት ነው?
ጓደኝነት ማለት እህት ወንድም አይደል?
ሌላ?
ያው በጣም በቃ እንደ sister ሆኖ ግን የተለያየ parent ሲሆን እኔ እንደዛ ነው የማስበው።
Another father ምናምን ነገር።
እሺ፣ እኔ
አዎ።
በጣም የሚያስቅ ነገር የተጣላንበት ቀን። ተስማምተን አናውቅም። እናውቃለን?
አናውቅም። ሁሌ ተቃራኒ ነን። ሁሌ።
በተለይ ትምህርት ቤት ውስጥ ተስማምተን አናውቅም። በቃ እሷ ሁሌ ወደ ቤት ቤት ትፈልጋለች አይደል? ዘመን ታውቂያለሽ። ሁሌ ሳያማት ሁሉ በዚህ አጋጣሚ አስተማሪያችን እንዲሰማ አልፈልጋለሁ።
መማር አልወድም። አባረርሽ።
እና አስፈቅዳ ትሄዳለች ወደ ቤት ማለት ነው። መማር በጣም አትወድም።
አዎ፣ መማር አልወድም። እና ቤት ስገባ አባሽ ነሽ ምናምን ነገር ትሰድበኛለች ምናምን በቃ።
እና እንጣላለን። አይ የምር ተጣልተን እናውቃለን። በዚህ እኮ ግን ያው ብዙ አንቆይም።
ያው ግን የሚያስቅ አይደለም።
አንድ 2 ሰዓት እንዘጋጋለን። ከዛ እሷ ትሳደባለች።
እሺ።
ቀጣይ አንቺ።
መጀመሪያ ስታይኝ አሁን እንዳለኝ አይነት ጸባይ ያለኝ ይመስልሽ ነበር ወይ?
አይ አይመስለኝም ነበር። የሆነ እንትን ነው የምትመስለው፣ የሆነ ዱርዬ ዱርዬ ነው የምትመስለው።
ምን?
እና አብራቸው የምትስላቸው ልጆች የሆነ ዱርዬ ነው፣ በቃ ኳስ ምናምን ነው የምትወደው እንጂ ምንም እንትን አትልም፣ ደስ አትልም።
አሁንም ደስ ሳትይ ነው የቀረብሽ።
አሁን በግድ ነው የቀረብሽ፣ ለምጄሽ ነው፣ ግዴታ ሲሆንብኝ ነው።
እሺ፣ በኋላ እናወራለን፣ ጠብቂ።
እናወራለን። እሺ፣ አሁን ጨዋታ ጨዋታ ለምሳሌ ወይኔ እሺ፣ ተልባ ቢንጫጫ
በአንድ ሙቀጫ።
እኔ ግን አልችልም። እሺ።
እኔ ጋር ነው አሁን አንተ የለ እንዴ? እኔ ግዴታ የለብኝም። ጠንቋይ ለራሱ ጠንቋይ ለራሱ ቡና ያፈላል እንዳትዪ።
ጠንቋይ ለራሱ እንደሚያፈላ በምን አወቅሽ? ጠንቋይ ለራሱ እውነት ዘመን ሰው አይደለሽ።
ይሄን እያየሽ፣ ይሄን እያየሽ።
የምር ቆይ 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 እገምታለሁ።
ይሄን እያየሽ እኮ ነው እንጂ።
ጠንቋይ ለራሱ ይጸልያል ነው።
እንዳይሰማሽ።
እሺ ታዲያ ምን ይጠነቁላል ለራሱ? ጠንቋይ ለራሱ ያውቅበታል። What? እኔ አላውቅም። በቃ እሺ።
በእርግጥ
ምንድን ነው መልሱ ግን? ስለዚህ አልቀጣም። አታውቀውም።
እንዴ መሆን የለበትም፣ መቀጣት አለብሽ።
በቃ መልሽ አንቺ።
መቀጣት አለባት። እኔ እኮ እስካሁን መልሽ አላውቀውም፣ አላውቀውም።
አንቺ መልሽ። ወይኔ ጉዴ!
እኮ
የኔ ውድ።
ተጋዳጣው ከሁለቱም በደንብ ጠቀስ ጠቀስ አድርገሽ።
ማርያምን ጠንቋይ ለራሱ ግን ምንድን ነው? እሺ ቆይ አልገመትኩትም።
ጠንቋይ ለራሱ።
ጠንቋይ ለራሱ።
እንዴት ይጸልያል ጠንቋይ ለራሱ? አንቺ ራሱ ታስብ።
እሺ ያው
በደንብ እንዴ እኔ ላድርግልሽ።
እሺ አድርጊልኝ።
Digest ያደርግልሻል። Wow ላጉርስሽ እንዴ ክብር።
እናወራለን።
እንዴት ነው ስሜቱ?
ትጩ ነው ያለው ስሜት።
እጅሹን ላይ ተንቀሳቀሰ ነው ማለት ነው።
እሺ።
አይሆንም። የአሁኑን ጥያቄ አይሆንም።
ጠንቋይ ለራሱ። ጠንቋይ ለራሱ ምንድን ነው?
ያውቅበታል።
መልስ አትኮርጅ።
አላውቀውም። ጌታ።
መልስ አትኮርጅ የምር።
እንዴ ብለሻል እንዴ?
እና ያውቅበታል።
አማርኛ ለምን እንደተማርን አላውቅም፣ ግን አላውቀውም።
እውነት ሸር አማርኛ አላስተማረችንም። በዚህ አጋጣሚ አባባል አላስተማረችንም።
አያውቅም። ያው ያውቃል አያውቅም ተቃራኒ አንድ ያውቃል አያውቅም ተቃራኒ አንድ ነው። ስለዚህ መልሻለሁ ማለት ነው።
እኔ ቃሪያ አልሽ፣ ቃሪያ ነው የማዝልሽ።
ኧረ ላብ።
እሺ በቃ እኔ ላድርግልሽ ግን ይሄን ትበያለሽ። ወይኔ እንዴት ደስ ይላል።
ይቅር ያ እኮ ናቸው በቃ።
No፣ ጠንቋይ ለራሱ ማለት ሁለታችንም ነው።
ይሄ ግን መደገም አልነበረበትም የምር።
እሺ እኔ እወድሻለሁ። በብስኩት ይጣፍጣል። እንደውም ከዚህ በኋላ እንዲህ ነው የምበላው። እሺ አምስተኛ ጥያቄ፣ ከእኔ የሚያናድድሽ ነገር?
ይኸው አሁን አቃጠልሽኝ።
No, የምር የሚያናድድሽ ነገር ምንድን ነው? እኔ ምን ሳረግ ያናድድሻል?
ቆይ አንዴ።
ውሃ ጠጪ፣ ውሃ ጠጪ ተሻል እንትን እንዳይልሽ ደግሞ።
ወይ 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 ወይ፣ ከዚህ በላይ አቃጥለሽኝ ነው ምን ያናድሻል? ምን ያናድሻል?
No፣ አቃጥዬ ሲሆን ምን አናድጄሽ አውቃለሁ ነው የሚሆነው።
ምን አናደሽኝ ታውቂያለሽ?
አዎ አላናዳትም።
እ ኧረ ዝም በይ።
በጣም ደስ የሚል ሰው ነኝ። በዚህ አጋጣሚ ጓደኛዬ ልትሆኑ የሚፈልጋችሁ ሰዎች አላናድድም።
ኧረ ዝም በያት። ችኩላት እና ይሄ ምንድን ነው ቁም ነገር በሚወራበት ሰዓት አታወራም። የሆነ ደስ ሲላት ምናምን ነገር ነው። ወይኔ ቅድም ብለሽ ነበር ምናምን ትላለች ከረሳኋት በኋላ እና እሱ ነገር ያናደኛል
እሱ ያናድሻል? እኮ የሚያስደስትሽ ይመስለኛል።
እንጂ ሌላ የሚያናድድ ነገር የላትም።
እሺ ጠይቂ።
ከእኔ የምትወጂው ነገር?
ጸጉሯን ነው የምወድላት። በነገራችን ላይ እኔ የመቆረጥ አምሮት ሲኖረኝ እሷ ናት ትቆረጥልኛለች። ሁሌ ነው የምትቆረጠው። በዚህ አጋጣሚ ቤተሰቦቿ ተቆጣጠሯት። ይህ ጸጉር ሊያድግ አልቻለም
እሺ እናወራለን በኋላ።
እና ሁሌ ነው የምትቆረጠው። እሺ እኔ ነኝ።
እኔ ነኝ እንጂ። ለ2 ዓመት ሳንገናኝ የምንቀር ወንጀል ሰርታለች ብለሽ ታምኛለሽ? አዎ ዱርዬ ናት እንዳትዪ።
እንደ ወንጀል ይወሰናል። ምን ለምሳሌ ምን?
ያው ወንጀል ነው፣ ወንጀል ማለት
ወንጀል ለምሳሌ ያው ሰው ገላለች ምናምን ብባል አላምንም።
በሳቅ ነው ምናምን ትያለሽ።
አትገልም፣ አትችልም። ምንም አቅም የላትም። አይ ግን ሌላ ወንጀል ላምን እችላለሁ። ምክንያቱም Money Heist በጣም ታያለች። ባንካችሁን ጠብቁ።
አንቺ
አሁን እንደዚህ ዝርፊያ ምናምን ተሳትፋለች ብባል እቺ ልጅ ምናምን ብዬ ላምን እችላለሁ።
እሺ አመሰግናለሁ ማለት እያልሽ ነው። እሺ።
አዎ በጣም ሀብታም መሆን ትፈልጋለች።
ሰማኝ እኔ መሆን ሰክስልሽ ነበር። አይ አይሆንም ምናምን ነገር ብዬ።
አዎ እኔ እውነት እውነቱን ነው የማወራው።
ለምን ይላል ግን ታምኛለሽ? ለምን ያው መቼም ይሄ
ያው ባህሪዋ ሀብታም መሆን ነው የምትፈልገው። በዚህ አጋጣሚ ምን በምንም ምክንያት ይሁን እና እሺ ዘመን ታውቃለች፣ ዘመን ታውቃለች ትምህርት እንደማትወጂ።
ሰርቄ።
ስለዚህ ዘርፈሽ ነው ሀብታም ልትሆኚ የምትችይው። Truth ነው።
እሺ፣ የወደፊቴን ከአሁኑ ተነበይሽልኝ። ቀጥይ።
እኔ ነኝ። በጣም የተደሰትንበት ቀን?
ሁሌ እንደተደሰትን ነው እንግዲህ፣ ሁሌ ስንገናኝ ያው እንደተደሰትን ነው።
እኔ
ምን አለ?
በጣም የተደሰት ማለት ለየት ያለ ቀን የምትይው?
በጣም ለየት ያለ color day ምናልባት በጣም ብዙ ስለለፋንበት እና እንደጠበቅነው ስላገኘነው color
Day ኡን አይደለም ግን day ኡ ሳይሆን ከዛ ውጪ እኔ እና እሷ በጣም fun አድርገናል።
ከዛ ውጪ ያሳለፍነው እንትን ምናምን በጣም ደስ ይል ነበረ።
በጣም ሄድን። ያልዞርንበት ቦታ የለም የዛ ቀን።
እሺ፣ ይሄ ጨዋታ ይሄን እኮ ራሴ ጠይቄ ራሴ መልስ። እንኳንም ዘንቦብሽ እንዲሁም ማን መልሻለሽ?
ጤዛ ነሽ። ቃሪያማ አልበላም። እሺ፣ አይኔን ሲያመው?
እንዴ፣ ይሄ ነገር fair አይደለም። አይኔን ሲያመው?
አይኔን ሲያመው።
አፍንጫ ሲመታ ያለቅሳል። ኧረ አፍንጫዬን አልልም መቼም።
አይኔን ሲያመው አፍንጫዬን ያሟል።
አይኔን ሲያመው ማየት አልችልም።
አይኔን ሲያመው። ያንቺ ይለያል።
አይኔን ሲያመው ማየት አልችልም። ታዲያ
አይኔን ሲያመው አባባል ነው ግን የምር።
መልሱ እንደዚህ ብሎ አባባል አለ። አይኔን ሲያመው
አይኔን ሲያመው የምር ዘመኔ ማውቀሽ ነው።
እተኛለሁ።
ደግሞ የቅድም የጠንቋዩ ራሱ አልተመለሰልንም። እንጠይቃታለን። ራሷ እናስበላታለን።
አያውቅበትም። አንቺ ደግሞ የት ሄደሽ ነበር?
ነው እንዴ?
ይሄ ግን ይሄ fair አይደለም። አላውቀውም። እሺ አሁን
እሺ።
ተይ።
እውነት አይ ከዚህ በኋላ የምትቀጭበት ነገር አይኖርም። ቃሪያ።
ኧረ
ውይ።
የምችልተውን ግፍ ነው። መችሽ። እሺ ሎሚውን።
ሎሚ እንደ ማወራረጃ ትጠቀሚያለሽ ነው? እሺ ወይ ሎሚ ደግሞ አይሻልም፣ ጥሩ አይደለም።
አይ ከሱ እዛው ቃሪያ ይሻላል።
ከዚሁ?
አይ።
ቃሪያ እንደውም እንዲህ ብትቀላቅይ ደስ ይለኛል አይደል?
ሙሉ አይደለም። እንደዚህ ቃሪያ አቃጠለሽ አቃጠለሽ።
ሲታይ ራሱ ያቃጥላል በደንብ።
ወይኔ።
አይዞሽ። ምን ባይንሽ ነው እንደ የበላሽ? ደግሞ በደንብ አላኘከችም እኮ።
ገብርኤልን ያቃጥላል።
እሺ በጣም ደስ ይላል። ስሜቱ በጣም ደስ ይላል። ለመቅጣት እንደዚህ ደስ ብሎኝ አያውቅም።
ወይኔ አገኘሽኝ።
ጠይቂ። ተረጋጊ።
ኦ ይዛ ደግሞ ቃሪያ።
እሺ።
ከኔና ከአንቺ ማን ነው ፈሪ?
ማነው ፈሪ? የምር ማነው ፈሪ? እኔ እፈራለሁ? ምን እፈራለሁ?
አንድ ነገር እናድርግ ሲባል ታመነታለች። በስመ አብ። አይ ቆይ እንደዚህ ቢሆንስ? በተለይ ከተማ እንውጣ ሲባል አባቴ ቢያየኝስ አባቴ
ቆረጣል ይሄ ነገር።
ይዛ እኔ ደግሞ አባቴ ቢያየኝስ ምናምን፣ በተለይ እዛ ወደ ፍራንኮ አካባቢ ግን ወይኔ አባቴ ምናምን ነገር ትሽለከለክ እና እሷ ፈሪ ናት ትንሽ ከኔ።
አውቀሽ ነው?
እኔ እንደውም ደፋር ነኝ።
በጣም ትገርሚያለሽ። እሺ የምትወዱት የወንድ አለባበስ?
ምርጫችን እንዴት ነው?
የወንድ አለባበስ የኛ።
ጥብቅ ያለ ሱሪ ምናምን አይመችም። ሰፋ ያለ ሱሪ፣ ቱታ ምናምን፣ ሰፋ ያለ ቲሸርት ምናምን፣ hoodie።
ቱታ? ሰፋ ያለ ቲሸርት፣ አዎ።
Hoodie።
Sneaker ጫማ።
ምናምን፣ ሱፍ ምናምን ደግሞ አይመቸኝም። ስማ።
እኔ ሱፍ እወዳለሁ። እሷ አትወድም። ክብር ያድል አሁን አይቀርም።
ሽማግሌ ነው አገባኛል።
እሺ አሁንም ጨዋታ ነው። አንቺ ነሽ የምትጠይቂኝ።
እንቆቅልሽ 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 በ
ምን አውቅልሽ? ምንም አላውቅልሽም።
ወይኔ ተበላሽ።
ምንድን ነው?
ምንም ቢፈሩት ሸሽተው አያመልጡት።
ፈተና ነው። አሁን final። ምንም ቢፈሩት ሸሽተው አያመልጡት።
አዎ።
እንትን ጥላ።
Yes፣ አገኘሁት። ልክ ነኝ?
አይደለም በሉ። አይደለማ።
ጥላ አይደለም?
በቃ ተበላሽ። ጋድ ነው እንደ
ምንም ቢፈሩ ሸሽቶ አምልጦ ጥላ ነው። የራስ ጥላ ማለት ነው። የራስ ጥላ።
ማታ ማታ ጥላሽ አለ?
ማታ ማታ የለም።
አሰክሽ በቃ አይደለም ተባልሽ አይደለም።
እውነት?
አብዬ ቃሪያዋን ቃሪያዋን ስሜቱ ይለያል።
ማርያም በይ።
አንድ መሆን አለብን። ትንሹን አትምረጪ፣ ትልቁን ነው። ይሄ እንደውም ከሆነ ሙሉ ነው መብላት ያለብሽ።
ያ።
አዎ፣ ግማሽ ድረሳ።
የምርሽ ነው?
እኔን እያየሽ ቅድም በደንብ አጣጥሚው። ስሜቱ ልዩ ነው። እኔም ደርሶ የተቃጠልኩት።
Game over።
ተጨማሪ ውሃ የለም፣ ብዙ አትጠጪ።
አልቻልኩም ጌታ። ይሄ ደግሞ ይለያል። በጣም የሚያቃጥለው።
ምላሽ ላውጪው።
አለቅሽም ጌታ። ሁለት ቃሪያ ነው ማስበላሽ።
እኩል ከሆነ እኩል።
እሺ እኔ ነኝ።
መልሱ ግን ምንድን ነው? ምንም የሚፈሩሽ?
ሞት።
Okay።
ሞት ይፈሪሽ ነው።
እኔ ሞቼ ትኖሪያለሽ።
በሬ ሆይ ሳሩን አይተህ ጨርሻ።
ልሂድ በቃኝ።
Game over እኮ።
ይሄ ነገር ደግሞ አድሎ ነው። ያንን ነበር መውረቅ መወሰን የነበረብኝ።
እድል እድል ትጥራሽ።
በሬ ምን ጥያቄ።
ሳሩን አይተህ
ሳሩን አይተህ ይግጠዋል።
ይሄ ሁሉም የምታወሪው ነገር scientific ሆነሽ መልሽ።
ሳሩን አይተህ ኧረ እንደዚህ አይነት እንቆቅልሽ ምን አለ?
አዎ አለ። ተረትና ምሳሌ ነው።
ኧረ በስመ አብ።
ሳሩን አይተህ
ተኛበት እመቼ አላውቀውም።
ወደ አናት የወጣ ቃሪያው ማለት ነው። አታውቂውም። የእኔ ቆንጆ ይኸውልሽ፣ አሁን እቺ ትበያለሽ።
ሁለተኛ ዙር ቃሪያ።
አዎ። ሙሉም ቢሆን
ኧረ ላም።
የሆነ ሰዓት ማለት ነው ለምደህ ነው ዝም ብለን እንዳንበላ ነው የምፈራው።
አዎ እያወራሽ ነው። አንቺ አልበላሽም እኔ ልብላልሽ ነው።
እየበላሽ።
የጀመርኩት ነው። ይሄን ግን እናንተ ራሱ መቅመስ ነበረባችሁ። የምር ስሜቱ ይለያል። ወዮ።
አይዞሽ ማርያምን አይዞሽ። ምን ማለት አይደለም፣ ቃሪያ ነው፣ አትክልት ነው።
ወይኔ።
ውሃ ጠጪ፣ ውሃ ጠጪ እስኪ ወደ ጨጓራሽ።
ያልቅብኛል።
ውሃ ጭማሪ አለ ዘመን የለም።
እኔ
አይዞሽ አራግቢ በደንብ።
ፊዚክስ ራሱ እንደዚህ አቃጠለኝ።
ሳሩን ሳታይ ገደሉን ሳታይ፣ ሳሩን አይተህ ገደሉን ሳታይ።
ለእሷ ግን የምን ቀላል ጥያቄ ነው። እሺ መሆን አልነበረበትም።
ምን ማለት ነው ግን? ቆይ ትርጉሙ? እሺ ቀጥይ።
ይሄን እኮ አሁን ትመልሰዋለች።
እስኪ በይ ሞቅሽ ነው።
ሲተኛ እንደ ሬሳ ሲያገሳ እንደ አንበሳ።
ሲያበሳ እንደ አንበሳ ሲተኛ እንደ ሬሳ፣ ሲተኛ እንደ ሬሳ።
አላቅም ካልሽኝ ውጪ፣ እድሉን እሰጥሻለሁ እኔ።
ሲተኛ እንደ ሬሳ ሲነሳ እንደ አንበሳ ሞተር።
ሞተር፣ ለሞተር ያለሽ ፍቅር ያው በቃ በስ
መኪና ሞተር ያስነሳ። እሺ።
ወይኔ።
ቆይ no, no፣ ቆይ ልገምት።
በቃ ኧረ እየሄድሽ እየሄድሽ።
የምር ቆይ። እንደ አንበሳ የምር አውቀዋለሁ እኮ።
ሎሚ ምን? እሺ እኔ እና አንቺ እኮ አይደለም ሎሚ በደንብ ምጥጥ አድርገሽ ነው መጨረስ ያለብሽ።
ሎሚ ደግሞ ለሎሚ ፍቃድ ይሻላል።
ቃሪያው ግን እዚህ ላይ የሆነ እርግብግብ የተወለ እርገበገበ መሰለኝ። እንዳለ ምጥጥ አድርገሽ። ወይኔ ይሄን አታውቂም?
የኔ ምር ምግብ በላለሁ ከዚህ በኋላ።
ወዮ ቃሪያ ጠላሁ።
ኧረ ሎሚ ይሻለኛል።
መድገም ነበረብሽ ግን ቃሪያውን። ጆሮዬን ሁሉ አቃጠለኝ። እግዚአብሔር ጆሮዬ ተቃጠለ።
ተመቸሽ እንደዚህ?
ወዮ።
በቃ መጥቻለሁ።
ስሜቴ ሆንሽ። በቃ ተይው ይቅርብሽ።
Love, thank you.
እሺ ለማንኛውም ሽጉጥ ነው መልሶ።
የምርሽን ነው ግን መኪና መኪና
ይሄ ማወቅ ነበረሽ። መኪና እንዴት ነው አንቺ? ያገሳል መኪና ያገሳል አንበሳ።
እሺ።
ሽጉጥ እኮ ይባላል።
እንቆቅልሽ።
እናቅልሽ።
በእጅ ተዘርቶ በአፍ የሚለቀም።
ይሄ fair አይደለም። እግዚአብሔር የማላውቀውን ጥያቄ።
አይደለም እንዴ? አስቢ አስቢ፣ እንቆቅልሽ እኮ መታሰብ ነው ያለበት።
በእጅ ተዘርቶ ምን?
በእጅ ተዘርቶ በአፍ የሚለቀም ጆርጂስ እንዳትዪ። በእጅ ተዘርቶ በአፍ የሚለቀም።
ምን ማለት ነው? እሺ ቆይ በፈጣሪ።
ውይ ትቀጪ ነው። አሳዘንሽኝ አሁን።
ምግብ ነው ትዘሪውና አሁን ከዛ ጥቢያለሽ ብዬ ነው።
ምግብ ነው አይደለም?
ይሄ fair አይደለም።
መገመት አይጠበቅብሽም።
ተነጋግራችኋል እናንተማ። ድሮ ነው እንግዲህ አላማራችሁኝ።
ማታ ደውላ ነግራኛለች። እንቺ ሎሚሽን። እንደውም ከነ ልጣጩ ነው የምፈልገው።
ያበደ ነው እንደውም።
ትንሽ ጥያቄ ነው የቀረሽ፣ አይዞሽ። አስታውቂላቸው ሎሚ እንዴት ነው የተገዛው?
በተወደደ ሎሚ ያለሽ።
እውነት ነው እንዴ? ሎሚ ተወዷል።
መልሱ ምንድን ነው ግን?
በእጅ ተዘርቶ ባፍ የሚለቀም ምንድን ነው እሱ? ባፍ የሚለቀም ኦ ስታነቢው።
ወይኔ አሁን ከትምህርት ጋር የሚገናኝ ነገር ላይ ምን ያደርግልኝ?
ነግሬሻል ነበር። የሚመጥናት ነገር አቅርቢ። Okay ገለጸችው እንግዲህ።
Okay፣ አንድ ላይ ስንሆን ምን እናደርጋለን በብዛት?
አንድ ላይ ስንሆን ብዛት አንድ ላይ የምንሆነው ትምህርት ቤት ነው አይደል? ስለዚህ library እናነባለን፣ እንበላለን።
አንቺ አንድ ላይ ትምህርት ቤት ብቻ ነው classmate ነን እንዴ?
Classmate ነን ደግሞ በዛ ላይ ግን አብረን አንቀመጥም። አብረን አንቀመጥም። ከእሷ ጋር መማር መማር አልችልም ከእሷ ጋር እ?
እሺ፣ አንድ ላይ ስንሆን ትምህርት ቤት በቃ። ሌላስ?
እናነባለን library፣ ሌላ እንበላለን።
በግድ እንዳነብ አደረገች እንጂ አላነብም ነበር እኔ።
እና ዘፈን እናዳምጣለን።
ሌላስ?
ቪዲዮ እንሰራለን። በቅርብ ቀን ቪዲዮአችን ላይ coming soon ጠብቁ። Description ላይ እናስቀምጣለን። ነው።
ጠይቂ።
Yeah ጠይቅሽ።
ትቀጫውን አላውቅም ብትይ አሪፍ ነበር።
እንዴት አላውቅም። Celebrity crush ማን ነው? ይዚ በቃ።
ሊድ።
እኔ ነግሬሻለሁ። እኔ የማወጣውን ጥያቄ አመልሽው።
አራቆ ነበር።
በጣም ብዙ ጊዜ በቃ ወይኔ ወይኔ ልጅ ምናምን ነው የሚመጣው። ማን ነው?
የእሷ ወይኔ ልጆች አያልቁም።
እሺ ማን ነው? በቃ አራሽ ትፈርጃለሽ።
አለው በቃ።
ወደ እግርሽ ነው የሚሄደው። አሁን ጆሮሽ ጋር ሄዶ ነበር ቅድም። ብስኩት ትበያለሽ?
እሺ እኮ ቢያንስ እንትን እንድል።
እሺ እሺ፣ hint ልስጥሽ። ዘፋኝ ነው። ወይኔ ጉዴ።
ሀገር ውስጥ ነው?
አዎ፣ ከሀገር ውስጥ። የምር አታውቂውም? እሺ፣ በጣም ብዙ ጊዜ በቃ ቲክቶክ ላይ ምናምን ልክልሻለሁ። የሱን ቪዲዮ ሳይ ልክልሻለሁ ሁሌ። በዚህ አጋጣሚ እንድታይ እንፈልጋለሁ። በቃ ታቆማል።
ኧረ።
በቃ ላሳዝነሽኝ ነው በዚህ የምር ስታሳዝኝኝ ነው ይሄንን የምሰጥሽ።
እሺ አታብዢበት።
አላበዛም።
ተቃጠልኩ እኮ።
እንዴ! የምር የምር በቃ በቃ።
ከዛ ልውጣ ጥያቄ ግን
አዎ፣ እንደ ክሬም እያሰብሽ።
ስንወጣ እንገናኛለን። እያሰብሽበት።
እሺ የኔ ውድ።
የቱ ጋር እንደምገልሽ ትንሽ የቱ ጋር እንደምገልሽ ምናምን ነገር።
እና ለኔ ያራገፍሽው ግን ቃልኪን ነው።
እሺ ውሃ። ረስቼው ነው።
ቃልኪን አውቃችሁታል።
በጣም ነው የምትወደው። በጣም ማለት ነው አሰቃይታኝ ነበር ወላ።
ውሃ አያስፈልግሽም ለዚች።
አለቀው።
አለቀ። አልሰጥሽም። ስንወጣ ብቻ አለ እያልሽ ነው የምትወጪው። እየጠየቅሽ።
ነፍስሽ አይማርም።
አገር ውስጥ ብር ሲኖር ጎንደር አይደል እኮ?
ይሄ እንኳን መሳል ነበረብሽ።
አዎ፣ እኔ እንዳለ ነው መልሰኝ አንቺ።
ዝም በይ አንቺ። ወይኔ።
እየቀጠልሽ እስካሁን?
ኧረ ደህና ነኝ።
ላቭ አይዞሽ።
ከአንቺ ስለማይብስ ያው ደህና ነው።
እሺ እኔ ነኝ የምጠይቅሽ። በጣም የማትረሱት ገጠመኝ።
ኧረ ብዙ ገጠመኝ አለኝ።
እኔ ማስታወሰው ፎቶ ልንነሳ አስበን ከዛ የሆነ ሱፐር ማርኬት ነው መነሳት የፈለግነው ማለት ነው። እና አስፈቀድን ሄደን ከዛ ስንደውልለት የለም።
ያስፈቀደው እንዴት ነው? 3 ቀን ሲቀረው ምናምን።
አዎ፣ እና ደውለን ያስፈቀድነው ማናጀሩ የለም
ዛሬ ችግር የለውም ምናምን ብሎ ሰከሰ። በዚህ አጋጣሚ በጣም አናዶኛል እና የምር
አዎ፣ እንደውም የሱፐር ማርኬት ነው ተናገሪ።
ኑ በደስታ ስታር ሱፐር ማርኬት ኑ በደስታ ምናምን ነገር አለ።
ስታር። ከዛ ፎቶ አንሺ ይዘን በቃ ኮተታችንን ይዘን ሄድን።
ሄደን።
እንሄዳለን አይቻልም።
በቃ በጣም ነው የተናደድነው ማለት ነው። እና እንዴት ምናምን እኔ አልወጣም እሷ እኔ በቃ
ቁጭ አለች። ከዛ እዛ ሱፐር ማርኬት ውስጥ ያለውን ምግብ ምናምን መብላት ጀመረች ማለት ነው።
ከዛ ደውሎ እየበጠበጡ ነው ምናምን ነገር ምናምን የሌለ እንትን አሉና
ከዛ እየበጠበጡ ነው ምናምን ተባልን። ከዛ በቃ ተስፋ ቆርጠን ምናምን ግን ተነሳ ሌላ ሱፐር ማርኬት ገብተን እንደውም
ከዛ በጣም እንደ አጋጣሚ ሆኖ ነው ሄደን ፎቶ ልንነሳ ነበር ምግቡ ምናምን አትለን ወይኔ ድሮ ነው የሚያሳየው።
ጭራሽ ሌላ የሚያምር አገኘን።
ሁለተኛ አልገዛም ሰንቺፕስ ከዛ ነበር ገዛ ሁለተኛ ነው።
ተውን እዛ ስታር መሄድ ተውን በቃ።
እና የአጋጣሚ ስማ
እና በጣም ተናዳ ነበር የዛ ቀን። ሌላ ገጠመኝ።
ሌላ ምን አለ?
አስተማሪ እንትን ዘበኛ አባሮ ነው ያውቃል። ዥዋዥዌ የህፃናት ዥዋዥዌ ልንጫወት ሄድን ማለት ነው።
ትምህርት ቤት።
ትምህርት ቤት የህፃናቶቹ ጋር። ከዛ ዘበኛ አይተን ነው የምንጫወተው ሲጀመር። ከዛ እየተጫወትን በጣም ዋይድ ዥዋዥዌ እየተጫወትን ከኋላችን መጣ።
ከኋላችን
እንዴት እንረሽ?
እሷ እንደውም ቀረች።
እኔ ቀረሁ ግን አልመታኝም። ደስ የሚለው የሚመታኝ ይመስለኝ ነበር። ከዛ በጣም ተሰደብን ምናምን።
አዎ፣ በጣም ተቆጣን። ህፃን ነው።
እናንተ ትልቅ ልጆች አይደላችሁ ነው ተባለ።
እና ተማሪ እያየን ነበረ እና አንዳንድ ተማሪዎች በቃ ሲስቁብን ነበር፣ በተለይ ህፃኖቹ።
ህፃኖቹ በጣም እንደውም እነሱ ናቸው የተናገሩብን። አዎ።
እሺ።
እሺ ማን ነው የሚጠይቀው? አንቺ ነሽ።
በጣም ያዘንበት ቀን አላውቅም።
አሁን ሰሞኑን entrance ውጤት እና ፈተና ከ9 እስከ 12 ሽፋን ያደርጋል።
በጣም በቃ የሆነ ወላ እሷ አልማርም ብላ የሄደችበት ጊዜ ነበረ።
የምር በጣም ከፍቶኛል።
እቤት ገብታ አልቅሳ ምናምን ምናምን።
በጣም ነው የተናደድኩት እውነት።
በዛን ቀን አዝነን ነበር። መናደድ ሳይሆን በጣም አዝነን ነበረ።
ማለት ችግር የለውም እኮ ግን ቀደም ብሎ ቢነገረን፣ ለምሳሌ ክረምት ላይ ምናምን ከ9 ጀምሮ ያለው ነው ሽፋን የሚያደርገው ቢባል አይደል እንዘጋጃለን። አሁን አሁን ትንሽ ወር ነው የቀረው።
እና ያን በጣም በጣም የተሰማን ቀን ነው።
After ታቀርቢናለሽ ዘመን።
ከዛ ውጪ በሌላ ነገር አዝነን አናውቅም። አዝነን አናውቅም በሌላ ነገር።
በሌላ ነገር አዝነን እናውቃለን?
ጥያቄ ስላልሆነ ነው ያዝነን አናውቅም።
አናዝንም፣ ቶሎ እንረሳዋለን ብንናደድ። እሺ፣ ማነው ከሁለታችን ቀድሞ የሚያገባው?
ያው እሷ ናታ። ዩኒቨርሲቲ የመግባት ሀሳብ ቀድሞ ያላት እሷ፣ አንድ ነገር የማድረግ ሀሳብ ያላት።
የሚያገባው እና የሚያገባው እኮ ነው የሚለው።
ግን እኔ እንጃ እንደዚህ እቅድ የለንም። ማለት
አናገባም ቶሎ አይደል?
እኛ ቶሎ እናገባለን 30 ዓመት ላይ ምናምን ነው የምንለው ሁሌ እንደዛ ነው የምንለው።
ከት
ይኸው በቃ ቀድሞ የማግባት ሀሳብ አላት ማለት ነው።
30 ዓመት እንዴ?
እሺ ቀድመሽ የማግባት ሀሳብ አላት አየሻ።
ብቻ እኔ ስራ ሳልይዝ ምናምን ማግባት አልፈልግም። ለምሳሌ ማለት የትኛውም የስራ field ላይ ብንሆን አብሮ የመኖር እቅድ አለን አይደል?
አብረን እንኖራለን ምናምን ነገር፣ ይሄ አብረን እንደዚህ እናደርጋለን፣ ብዙ ነገርን አብረን ወደፊት የምናስበውና
አዎ። ስለዚህ እሱ ደግሞ ብዙ ጊዜ ስለሚፈጅ ያው ቆይተን ነው የምናገባው።
እና ይሄ ትዳር ምናምን የሚለው ነገር አስበነው እራሱ አናውቅም። 30 ዓመት ላይ ምናምን ነው እኔ የምለው።
What አሁን እንዴት እናስባለን? አሁን ሲጀመር አናስብም። እሺ ቀጣይ ጥያቄ።
እሺ ወደፊት መሆን የምንፈልገው?
አዎ፣ ማለት ስራችን።
አዎ ማለት ወደፊት ምን መሆን እንፈልጋለን? አላውቅም። እኔ ወደፊት መሆን ምን ምን እንፈልግ አታውቂውም?
አንቺ ምን ነው የምትፈልጊው?
የኔንም አታውቂም?
ቆይ፣
ተሰማኝ ተሰማኝ፣ አስወጡልኝ።
እሷ ሁሌ በቃ የምታወራው የሀብት ነገር ነው። በቃ ቢሊዮነር ሀብታም ነው መሆን የምፈልገው። እኔ እንዴት እንደምትሆኝ አልገባኝም፣ ግን እንደዛ ነው መሆን የምትፈልገው።
ምን መሆን እንደምፈልግ አታውቂም?
ስራ architecture አይደል እኮ architecture ነው መሆን የምትፈልገው።
ተሰማኝ።
እኔ ምንድን ነው መሆን የምፈልገው?
ያው እሷ መሆን የምትፈልገው በእርግጥ ጠበቃ ነው፣ ግን ዶክተር አባቷ ዶክተር መሆን ስለምፈልግ እና ዶክተር ትላለች፣ ግን ጠበቃ በጣም ነው መሆን የምትፈልገው።
አይ አለይሽኝ ከቤተሰቦች አለይኝ
አለ በኋላ ጆሮሽ ይቆነጠጣል።
ጓደኛሽ ታዋጣሻለሽ እንጂ ነው የሚባለው።
አድርጊ።
እሺ፣ የተለያየ ግቢ ቢደርሰን ምን ይሰማሻል?
የሚያስጠላ ይመስለኝ ማለት እኔ እንጃ።
በጣም
በተለይ ዩኒቨርሲቲ ምናምን ከሆነ እኔ እንጃ እኔ መማር አይመስለኝም። ማለት እንደዚህ ይሄ ሩቅ እንደዚህ አጠገቤ ምናምን በተለይ እሷ ሳትኖር ምናምን ነገር እንትን አይደለም።
family አትባልም አይደል?
በዛ ላይ ቤትም እንደዚህ እንትን ስለሚያውቁ ምናምን ነገር ብቻዬን ብል ራሱ እንትን የሚሉ አይመስለኝም።
የግድ ኬርኔ መኖር አለባት። Yes.
አንድ ነገር ለማስፈቀድ ራሱ እሷ ስለምትኖር እና እኔ እንጃ አንድ ላይ ብንሆን እኔ የሚሉ አይመስለኝም።
እሺ፣ ግን የት ዩኒቨርሲቲ ቢደርሰን ደስ ይልሻል?
ያው አዲስ አበባ ወይ እዚህ ሐዋሳ እንደውም ያበደ ማንም አይዘንም። አይ ሐዋሳ ቢሆን በጣም ደስ ይለኛል።
አዎ፣ ሐዋሳ ቢደርሰን በጣም ነው ደስ የሚለን።
ሀገሯን ስለምወዳት በጣም።
እባካችሁ ሐዋሳ መድቡን።
ገና ሳትፈተኝ።
እሺ፣ የኔ ጥያቄ አለ። የምንወደው ዘፈን ማለት እሺ፣ ተደጋጋሚ የምንሰማው ዘፈን ከኢትዮጵያ ውስጥ ቢሆን እሺ፣ ሁሌ ውጪ ስለምትሰሚ
በብዛት እኔ እንጃ ብዙ ዘፈን ነው የምንሰማው፣ ግን
የምንወደው አይ በጣም እሺ፣ የሆነ የምንወደው ዘፋኝ የእሱን ዘፈን።
አላውቅም። ሁሉንም ዘፈን ነው የምንሰማው፣ ግን አላውቅም። የታምራትን በጣም እሷ በጣም ትወደዋለች።
አዎ፣
ግን ዘፈን እንደዚህ አይደለም።
እኔ ስዘፍን ሲጀመር እሷ ትዘፍናለች። በቃ እኔ ከዘፈንኩ ኦ
ያው ድምጽ ብታዳም የምትለዋ ደውለውላ ታደነቁረኛለች እየዘፈነች እና ራሷ።
እውነት እኔ ድምፄ አያምርም በነገራችን ላይ። አሰማኝ፣ የምር አሰማኝ፣ የምር አሰማኝ።
እኔ በዚህ ድምጼ እናቴ ካሜራ ይሰበራል።
እሺ፣ ከታምራት የትኛውን ነው የምንወደው? ምን ወፎች አምፖል ምናምን እንዳይሰበር።
ዝምኛ
የትኛውን ነው የምንወደው? በጣም የምንወደው?
እኔ እንጃ ማለት ሁሉንም ነው ሲጀመር። ታምራትን በጣም ነው የምወደው፣ በጣም ነው የምንወደው አንድ ላይ እና ሁሉንም
አዎ፣ ታምሪያለሽ አይደል? እሱን ነው የምንወደው።
ትምህርት ቤት ውስጥ አዎ።
Class ውስጥ ሲደብረን ኦሮሚያ period ላይ ምናምን
ከዛ እዚህ ዞራ ምናምን ታምሪያለሽ ትለኛለች። እኔ ተናድጄ የሆነ ጊዜ ሁላ አስቆጥታኛለች። የሆነች አርፈሽ ተቀመጪ ምናምን የዞረችው እሷ ናት እኮ ዞራ ታምሪያለሽ አንቺ አርፈሽ ተቀመጪ ምናምን ነገር ስል አርፈሽ ከዛ እዚህ ምናምን ነገር እሷ ብታወራው ምናምን ስል ዝም በይ ምናምን ኧረ ይመችሽ ምናምን ብዬ እሺ።
በነገራችን ላይ እንዲህ የምታወራው ትተናል አማርኛ እና ኦሮምኛ መማር፣ ለዛ ነው እንዲህ confidence የተሰማት እንጂ Disqualify ነበርሽ።
የለችም ብዬ አይደለም።
እሺ፣ ሌላ ጥያቄ ጠይቅ። አንቺ ነሽ፣ አንቺ ነሽ።
እሺ። ቤት ውስጥ በብዛት የምናደርገው ነገር?
አንድ ላይ ሆነን ነው?
አንድ ላይ ሳንሆን አንድ ላይ መሆን፣ ቤት ውስጥ ስንሆን በብዛት የምናደርገው ነገር?
ቤት ውስጥ ሳንሆን video call እንደዋወላለን አይደል?
24 ሰዓት።
24 ሰዓት፣ እድሜ ለዋይፋይ። ከዛ ማለት በቃ የምታደርገውን ነገር እንዲህ ታስቀምጥና የሆነ ቦታ ታሳየኛለች።
ስልክ ምናምን ቤት እያጸዳ ምናምን ከሆነ በቃ ሳሎን ከሆነ እንደዚህ።
እና ምንም አታጠናም ምንም።
እና ጥናት ራሱ ያስጀመረችኝ በቪዲዮ ነው።
ምንም አታጠናም።
ሌሊት ትደውልና ያው እየተያየ ምናምን ነገር አጥኚ ምናምን ትለኛለች።
ትተኛለች ትተኛለች። መብራት ጠፋ ምናምን አውቃ ከዛ ትተኛለች። መብራት ታጠፋለች። እህቷን እዛ ጋር ታደርጋትና
የራስጌ መብራት ነበርና በሱ የተነሳ አምፖሉን ራሱ ነቅዬዋለሁ ማለት የለም ምናምን ተቃጠለ።
መብራት የለም።
አጥኚ ትለኛለች ደውላ። በዚህ ሰዓት አንቺ ሰው ይተኛል እንጂ ይጠናል እንዴ? ማጥናት አለብሽ እያየሁሽ ምናምን ነገር ትለኝና በቃ በጣም ነው የምታናድደኝ። በኢየሱስ።
በዚህ አጋጣሚ በጣም እናጠናለን ለማለት ፈልጋለሁ።
እራሷ ታጠናለች፣ እኔ ገረፍ ገረፍ ነው።
እሺ፣ ምን ላይ ነው ተቃራኒ?
ምን ላይ ነው? በብዛት የሆነ match እናደርጋለን፣ ግን ብዙ ነገራችን ይመሳሰላል። ግን አንዳንዴ ደግሞ ግን ምን ላይ ነው?
Color ምንድን ነው የምትወጂው?
እኔ ይሄ ምርጫዬን አላውቅም።
Black, black, black ነው።
ሁለታችንም ምርጫችን black ነው። ግን ምን ያለ እንጃ።
በምን ነው ተቃራኒ?
ተቃራኒ።
በፀጉራችን ነው። እንደውም ይሄ ስሙ ራሱ የሆነ ሁለቱ ተቃራኒ ሰዎች መውጣት አለበት።
አዎ፣ እንዴት ጓደኛሞች ምናምን ነገር ሲባል ማለት ነው ረጅም ፀጉርና አጭር ፀጉር ይላሉ። እና ገባኝ ዞር በል በጣም ነው የምናደደው እኔ። ከዛ ያንቺ ብካ ምናምን ስል ንገሪኝ አላልኩሽም ምናምን። እሷ ደግሞ እዚህ አይነት ውበቴ ነው ምናምን።
በነገራችን ላይ ለመጣላት ቅርብ ናት በጣም።
እና እንዴት ተገናኛችሁ ምናምን ነገር ይላሉ በፀጉር ምናልባት።
አዎ፣ እንዴት ሲጀመር match ታደርጉ ፀጉር ቤት የተዋወቅ ነው ከ five ስራ አላልፍ አለ ፀጉር።
አፈር ብይ።
ነገደልሽ ዛሬ ምንም ማትመልሺው ነገር የለም እንዴ? ብቻውን ቀረ።
ምን አድርጌ አናድጄሻለሁ?
ምን አድርገሽ አናደሽኛል? እንደውም በጣም እንኳን ጠየቅሽ። ትላንትና ልንገናኝ ከትላንት ወዲያ ነው ያቀድነው ማለት ነው። ከዛ በቃ ነገ እንገናኛለን፣ ጠዋት ነው የምንገናኘው፣ እንዳታረፍጂ ምናምን አልኳት። ከዛ ደግሞ ደግሞ ያለ ቴሌግራም ላይ ገባችና ይኸውልሽ እንዳታረፍጂ ምናምን የቱ ጋር ነው የማገኝሽ ምናምን።
እኮ ምክንያቴን ነግሬሻለሁ።
ከዛ ቀረች።
አረ የቀረበትን ምክንያት ነግሬሻለሁ አይደለም?
ዝም በይ።
Library ልንሄድ ነበርና ከዛ እቤት ላጠና ነው ስል አላመኑኝም። ሰሞኑን እድሜ ላንቺ ላጠና ነው ስል ከየት ምን ታየሽ ምናምን ነገር እና አላመኑኝም እና አይሆንም ምናምን ነገር አለች።
እቤት እንደማታጠና ልጄ ልጄ አበደች።
ይልቅ ተዘጋጅቼ ምናምን ልወጣ ስልና በቃ ተናድጄ።
እንግዳ መጣ አለች።
እውነት እኮ ነው።
ከኔ እንግዳ በለጠብሽ።
ኧረ አይደለም ምናምን እቤት ደግሞ አላመኑኝም ላጠና ነው ስልና በቃ በዚህ አጋጣሚ ላጠና ነው ካየሽው ቪዲዮ የምር ትናንትና በጣም ነበር የተናደድኩት የነበረው ማለት ነው። እና አይሆንም ምናምን ነገር አለች።
እና ከሌላ ጓደኛዬ ጋር ሄጄ አጥንቼ መጣሁ።
አዎ፣ አሉ እኛ ብቻ አይደለንም እ?
በጣም ትቀናለች። ጓደኛ አለችኝ ሌላ ትምህርት ቤት የምትማርና ሄቨን ትባላለች።
እቀናለሁ እሱማ። ስታገኛት እናደዳለች። እሷም ከሌሎቹ ጓደኞች
በዚህ አጋጣሚ ነገ ላገኛት ነው ካልኩ በቃ ዛሬ የሆነ ነገር ታስባለች፣ የሆነ ተንኮል ታስባለች። ነገ እንዲህ እናድርግ አልተባባልንም ምናምን፣ አልተባባልንም እኮ። ከዛ እንደዛ ትላለች። በጣም ነው የምትቀናው እና ሄቨን ብዙ ጊዜ ማላገኝሽ
ያለችበት ድረስ ሄጄ አገኛታለሁ።
አለኝ ከጓደኛዬ ጋር እና በጣም ነው የምትቀናው።
ማለት አለ ሲጀምር ብዙ ነን፣ ግን ይሄ የኛ እንትን ይላል።
እሷም በጣም best friend ኤ ናት። ግን ያቺኛዋ ደግሞ በቃ አይደል ጓደኛሞች ነን።
አዎ። እሷም በነገራችን ላይ ትናደዳለች እኮ።
ያቺም ትቀናለች፣ እቺም ትቀናለች። እኔ ግን አልቀናም። ግን አንቺ
ዝም በይ መቼ ለተላ እኔን ጥለሽ አፈር ብይ ምናምን ነገር እያለች ነበር።
Class ውስጥ ትታኝ ትሄዳለች። ዘመን ታያታለሽ አይደል? ትታኝ ትሄዳለች። እኔ ገና በቃ ጽፌ ምናምን ሳልጨርስ እሷ የታለች ምናምን አትልም። ትሄድና ትዝ ስላት ትመለሳለች። ደግሞ ታናደኛለች። አልቀናም አልቀናም። እኔ እሺ ቆይ ደግሞ ምን ያስደብረኛል?
ተደብራ ታውቃለች? እንዴ አታውቅም እኮ፣ ተደብራ አታውቅም። ማለት ያው እኔም ሲደብረኝ እሷ ጋር እንትን አለ ደብሯት አያውቅም። ምናልባት ይሄ ምንድነው ይሄ እኛ ብዙ ነን እና እዛ መሀል የሆነ ሰው ጸባዩ ከተቀየረ ምናምን ነገር በጣም ነው የሚደብራት።
አዎ
እና በቃ እሷን ለመመለስ ደግሞ በስመ አብ እና ማን ስለሆነ ነው ምናምን፣ ኧረ አንቺ እየሰሙሽ ነው ምናምን እየሰማኝ ምናምን ነገር።
አለቅሳለሁ።
እና አንዴ ሙዷ ከጠፋ ደግሞ ለመመለስ በጣም ከባድ ነው።
አዎ እና crew ኣችን ብዙ ነው።
በተለይ ወደ ቤት ከሄደች አላገኛትም፣ ስልኳን ትዘጋለች ምናምን ምናምን በቃ ያ ነገር ሰው ጸባዩ ሲቀየር ምናምን አይመቻትም።
በጣም ከደበረኝ በጣም እሰይ።
እኔ አልቀየርም ታውቂያለሽ።
አዎ ሁሌ አንድ አይነት ናት እንደምታያት።
እሺ
አንቺ ነሽ የምትጠይቂኝ።
ወደፊት ፍቅረኛዬ ነው ብለሽ የምታስተዋውቂኝ ሰው እኔ ካልወደድኩትና ይቅርብሽ ብለሽ ታቆሚያለሽ? ገደል ግቢ ነው የምትለኝ።
ሲጀመር አንቺ ለምን ትወጂዋለሽ?
እየሄድሽ ምናምን።
አንቺ እንደውም እንድትወጂው አልፈልግም። ችግር ነው እኮ ከወደድሽው።
እሺ ኧረ ችግር የለውም ችግር የለውም።
እንዴት ትወጂዋለሽ? ያምሻል። አይ የሆነ ለምሳሌ አዎ ሱሰኛ ምናምን ከሆነ እሺ አትይኝም ብዬ አስባለሁ። የሆነ በቃ ታጣላኛለች የሆነ ነገር አድርጋ ብዬ አስባለሁ። እኔም እንደዛ ጸጥ አልላትም ማለት ለእሷ የማይጠቅማት አይነት ሰው ምናምን እንደሆነ ካወቅኩ ዝም አላትም። ወይ ደግሞ በምታገኘው ሰዓት ሁሉ እሄዳለሁ እኔ አብሬያት እንጂ ማን ይለቅሻል? እሺ ምንድን ነው እንደዚህ ጥያቄ የምትጠይቂው? እሺ ማነው እንቅልፋም?
ሁለታችንም ማለት
ዘመን ማነው እንቅልፋም?
እኔም እንቅልፋም ነኝ፣ ግን የእሷ ደግሞ ይብሳል።
Class ውስጥ ትተኛለች ትተኛለች።
እሷስ?
ጊዜውም ትተኛለች።
Thank you, thank you.
እኔ የምተኛው ምን period ነው? አንቺ አታውቂም?
Civic period ወይ
ኧረ ተይ። እኔ እውነት
ሲቪክ እኮ አልወጣም።
ሲቪክ አልወጣም በነገራችን ላይ።
ያው class ኡ አልቋል ብዬ ነው በ civic period library ስለምንገባ። አይ አይደለም፣ ሲቪክ አስተማሪ
ግን ይሄን ቪዲዮ ግን block ታደርጋቸዋለሽ እንዳያዩ።
ሁሉም ነው እኮ ማለት ቢያይ ሲጀመር ቢልም እነግረዋለሁ። ድሮ history አስተማሪያችን ስለነበረ ሲቪክ ሲያስተምረን ልክ እንደ history ነው በቃ history ታሪክ መናገር ነው የሚቀረው ምናምን ሲል እየሄድሽ ምናምን ተማሪው ሁላ።
ሲቪክ አስተማሪያችን አዎ በጣም በቃ እኔ history የምወደው ትምህርት ነው። ትተኛለች፣ እኔ ግን አልተኛም። እኔ ግን የምር history የምወደው ትምህርት ነበር።
ሁለታችንም እንቅልፋም ነን። ዛሬ እንደውም ጠዋት ቀስቅሼ ነው ያመጣኋት። ይኸው ሌላው ቢቀር
ማታ አምሽቼ ነዋ፣ ማታ አምሽተን የለ አምሽቼ ነው።
እኮ እኔ በጠዋት የተነሳሁት ግን እሷን ቀስቅሼ ጠብቄ ይዣት የመጣሁት።
እሰይ ወሬኛ ወሬኛ ነገር ነሽ ጌታ።
አይ ስለዚህ እንቅልፋም ነሽ።
አንቺ ሲቪክ ነው አንቺ ሰው አይደለሽ፣ ማርያም ሰው አይደለሽ። ጠይቂያ አለቀ።
እኔ የጠየኩት ማን የጠየቀው
ጥያቄ ላይ እኔ እኮ የጠየቅኩሽ ማነው እንቅልፋም ብዬ
ጥያቄ ወደፊት ምንድነው እኛ የሚመቸን አለባበስ እና የምንጠላው አለባበስ ከራሳችን ከሴት ማለት ነው።
አለቀ። የሚመቸን አለባበስ፣ የምንጠላው አለባበስ ከሴት ማለት ነው። የምንጠላው አለባበስ ይሄ ብዛት ኢንስታግራም ላይ ማለት ፈረንጆች ናቸው፣ ግን አይ ኢትዮጵያኖችም ጀምረዋል እንደዛ የሆነ ፓንት ምናምን ነገር ምናምን አንወድማ።
ጥብቅ ያለ ልብስ ምናምን ነገር ምናምን ነገር
No ፓንት በጡት ማስያዣ ብቻ ለብሰው ይነሳሉ። It's not fair።
የሚመቸንስ
የምር ጥሩ አይደለም። ይሄ ግን የምንወደው አለባበስ ቅርጻችን ስለማያምር
የራሷን
እንደዚህ ሰፊ ቲሸርት፣ ሰፊ ሱሪ፣
አዎ ሰፊ ምናምን ነገር አዎ ሰፊ ልብስ ነው በብዛት የምንለብሰው።
Hoodie ምናምን የምንወደው። አዎ እንዲህ በጣም እያማረን እራሱ አንለብስም። እንደዚህ shape የሆነ ልብስ በጣም ያምረኛል ግን አልለብስም።
በተለይ እሷ አጥንት በጣም
ሂጂ እዛ ወሬኛ አንድ አይነት ነን። እንደውም እኔ እሻላለሁ። እና ጥያቄያችን አለቀ።
ሀሜትና ጅራት።
ከወደ ኋላ ነው፣ እኩል ነው።
ከበስተኋላ ነው ከበስተኋላ ነው አይደለ?
ከወደ ኋላ ነው።
እሺ።
እሺ እኩል ነው።
እሷም አታውቀውም።
ዘመድ ከዘመዱ።
ምንድን ነበረ?
ቆይ ዘመድ ከዘመዱ ወዳጅ ከወዳጁ ዘመድ ከዘመዱ ደርሼበታለሁ ግን
አይደለም ዘመድና ወዳጅ የሚለየዋል።
ዘመድ ከዘመዱ
ዘመድ ከዘመዱ፣
ወዳጅ ከወዳጁ አይደለም።
ኧረ አንድ የሆነ ፊልም
አህያ ካመዱ። ስለዚህ ሁለታችሁም ትቀጣላችሁ። የብስኩቱን ክሬም ከፍታችሁ ዳጣውንና ትበላላችሁ ማለት ነው።
እኔ ልሂድ
ልከተልሽ።
እኔ ግማሿ የጀመርኩትን ኧረ እባክህ እየሄድሽ አንቺን አላምንሽም።
ቆይ እኔ ነኝ የማደርግልሽ፣ ለአንቺ እኮ ነው። እንደዚህ አድርገሽ ይኸውልሽ።
አይደል? በቃ እንደዚህ ላድርገው አይደል?
ከዛ ራስሽ በፈጣሪ። አዎ። ከዛ
ተጎራረሱ።
ውይ እንኳን እንደዚህ ያዝኩት።
አንቺም ብዙ አድርጊባት አድርጊና እንደሱ።
ወይኔ ስሜቱ እኮ ይለያል። እናንተ ዳጣው ስላላወቃችሁት ነው።
ከዛ በኋላ
ላበቀሽ።
አይ እንደ የኔ ያኛው ብዙ ነው።
ፍቅራችን እንዲህ ነው ያስቀናል። እንግዲህ ፍቅራችን
እንደዚህ ተቃጠልሽ እንጂ።
አህያ የሌለው
እ? በፈረስ ይጭናል።
አህያ የሌለው ብቻውን ይሸከማል።
ቆይ የምር አባባል ነው ግን እንዲህ ዘመን ከየት ነው የምታመጣው?
ራስሽ ነሽ ያመጣሽው ይሄን ጥያቄ።
ተረትና ምሳሌ ነው። ትክክለኛ የኢትዮጵያውያን ተረትና ምሳሌ ነው።
አህያ የሌለው
አዎ dash።
ቁጭ ብሎ ያለቅሳል።
አህያ የለሽም እኮ አንቺ። ቆይ አህያ የሌለው
አህያ የሌለው በቅሎ ይንቃል።
ማን መልሷል?
አህያ የሌለው በቅሎ ይንቃል። መቼም አልገምተውም። የምር በቅሎ ይንቃል።
ስለዚህ ሁለታችሁ ቃሪያ ትበላላችሁ የመጨረሻ ማለት ነው።
ከምር ይሄን show ትደግሚዋለሽ መስሎሻል?
ይሄን ቃሪያ ግን ዘመን ነበረች መብላት የነበረባት።
ለእሷ ሰኞ በላሽ።
ወደ ካሜራ reaction ካሜራ ጋር። አዎ፣ በደንብ ወደ ካሜራ ይዞራል።
እሰይ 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 ብሏል። እርግብግቢቴ ነደደ።
እዚሁ ተለያይተን ነው የምንሄደው ከዚህ በኋላ።
ጆሮ ውስጥ ላይ የሆነ ነገር አለው ማለት ነው። ጌታ።
እውነት ከብራዚል።
ይሄ ቃሪያ ልዩ ልዩ በቃ ወዮ በጣም ደስ የሚል ጊዜ ነበረ። ብዙ ጥያቄ ያው እኔ ትንሽ ብዙ ተፈትነናል እና እሷ ብዙ ስታለች፣ እንደውም ከኒያ እሷ ብዙ ስታለች።
ቃሪያው ነው የሚያስፈልገው። ቪዲዮ ይታያል እኮ።
እና ቃሪያው በጣም ያቃጥላል። እናመሰግናለን በጣም። ወይኔ ፈጣሪ ሆይ ሳቂ።
ከዚህ በኋላ ቃሪያ አልበላም።
በደንብ እንዳስታውስ ነው ቃሪያው ረዳኝ። የረሳኋቸውን ነገሮች።
እና ቃሪያ ብሉ።
ጥሩ ነው፣ ይጠቅማል።
አዞረኝ ነው ቃሪያው።
እሺ እናመሰግናለን በጣም በዚህ አጋጣሚ አዎ በደንብ መተዋወቅ እንዴት እንደሆነ አይተናል።
አሪፍ ቆይታ ነበረ። አዎ እና ቤቱ በጣም ነው የሚያምረው።
በጣም ተመችቶኛል። ተመልሼ እመጣለሁ።
ዶሻ ሆቴል ዶሻ ነው ዶሻ።
ዶሻ ሆቴል ኑና እዩት።
ፈታ በሉ።
በዚህ አጋጣሚ በጣም ደስ የሚል ሆቴል ነው።